አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? ሙስሊም ክርስቲያኑ በያላችሁበት ሰላማችሁ ብዝት ይበልልኝ፣ ሰላም ሁኑልኝ እያልኩኝ በቃሌ መሰረት ይዤላችሁ የመጣሁት የፊት ማጽጃ አለ። በቃ አሳየኋችሁ፣ ደብቄያችሁ ነበር፣ አሳየኋችሁ። እዚህ ጋር ፎቶውን አስቀምጥላችኋለሁ። በቃ ለእናንተ ያልሆነ ይቅር። በመጀመሪያ ማለት ነው አብዛኛዎቻችሁ ከኔ ጀምሮ ፊት የቆሸሸ ፊት ያልጸዳልኝ ያለ እያላችሁ በፊታችሁ መቆሸሽ ግራ የተጋባችሁ ብዙ ልጆች አላችሁ፣ ከኔ ጀምሮ ማለት ነው። እሱን ዛሬ እናሰናብታለን። በቃ ከዚህ በኋላ ፊታችን አይቆሽሽም። እኔ ብዙ ጊዜ ተጠቅሜበታለሁ። አሁንም እንደምታዩት ሙሉ ነበር፣ እዚህ ጋር ነው። ይጠቅማችኋል። እውነቴን ነው፣ ሞክሩት። እናንተ ተጠቅማችሁት ፊታችሁን ቆሻሻውን፣ ጥቁር ነጠብጣብ፣ የብጉር ነጠብጣብ ጥርግ አድርጎ የማያጸዳላችሁ ከሆነ የገዛችሁበትን ሂሳብ ጠይቁኝ፣ እኔ እከፍላችኋለሁ። እርግጠኛ ስለሆንኩ ነው ይሄንን የምናገረው ማለት ነው። እኔ ስለተጠቀምኩበት ነው። ተጠቅሜ የተወሰነ ዝቅ ሲል ደግሞ አሳያችኋለሁ። ይሄ ምግብ ስትሰሩ የምግብ እንፋሎት እንዲሁም ደግሞ የዘይት እንፋሎት፣ ጽዳት ስታጸዱ ቡናኞች፣ እነሱ እፊታችን ላይ መጥተው ይጠራቀማሉ። እንዴት እንደሚጠራቀሙ ልንገራችሁ። ማታ ተቀብተን ልክ ከመተኛታችሁ በፊት አብዛኛዎቻችሁ ከሻወር ከወሰዳችሁ በኋላ ሎሽን፣ ክሬም፣ ቫዝሊን ትጠቀማላችሁ። እሱ ማታ መጠቀማችን ጥሩ ሆኖ እያለ ጠዋት ፊታችሁን ታጥባችሁ ጠዋትም ትጠቀሙታላችሁ። የማታው ሳይለቅ ጠዋት ትደግሙታላችሁ ማለት ነው። ከዛ ወደ ስራ ትሄዳላችሁ፣ ምግብ ለማብሰል፣ ጽዳት ለማጽዳት። እሱ ምንድን ይፈጥራል? ያ ሁሉ ክሬም ቆሻሻ ይስባል፣ እፊታችሁ ላይ ይለደፋል ነው የሚባለው። ከዛ አይጸዳም። በተደጋጋሚ ብዙ ልጆች ፊታችን አልጸዳልን አለ፣ እንደ ድሮ አልሆናለን የሚሉ አሉ። እንዲሁም ደግሞ ነጠብጣብ፣ ጥቁር ነጠብጣብ፣ በተለይ በተለይ የብጉር ጠባሳ፣ በቃ የተቋቆረ ነገር በፊታችሁ ላይ እና ቆሻሻ፣ እሱን እስከ መጨረሻው የምትገላገሉበት ይሄ ነው። ምናልባት የሆነ እነዚህ ከባባድ ብጉሮች ፊታችሁ ወዛማ ከሆነ እዚህ አካባቢ በተለይ ከባባድ ብጉሮች ያጠቋችኋል። እኔ እዚህ አካባቢ በጣም strong የሆነ ብጉር የሆነ ያስቸግረኛል። እሱን ግን አላጠፋውም። ግን እነዚህ ትንንሾች ወደዚህ ምናምን ወደዚህ አልፎ አልፎ ብቅ ብቅ የሚሉ የአፍንጫ አካባቢ ጥቋቁር ነገር እሱን ያጸዳል። ስለዚህ ምን ታደርጋላችሁ? ይሄንን ስትጠቀሙ ቢያንስ ከ2 ቀን አንድ ቀን፣ ከ3 ቀን አንድ ቀን መሆን አለበት። ምክንያቱም ይሄ በደንብ ነው የሚያጸዳው፣ ጥርግ አድርጎ ነው የሚያጸዳው። Deep clean እዚህ ጋር ስትገዙ ታነቡታላችሁ። እኔም አስቀምጥላችኋለሁ እዚች ጋር ማለት ነው። እዚች ጋር አስቀምጥላችኋለሁ እና ማታ okay መጠቀም ያለባችሁ ይሄንን መጠቀም ያለባችሁ ማታ ነው። ማታ ገላችሁን ተጣጥባችሁ ፀጉራችሁን ተጣጥባችሁ ከጨረሳችሁ በኋላ ፊታችሁን በሳሙና አትታጠቡ። ፊታችሁን ሞቅ ባለ ውሃ ትጥብ በሉትና በሶፍት ደረቅ ደረቅ ታደርጉታላችሁ። ከዚያ ግን ይሄንን እጥጥ ላይ የተወሰነ እጥጥ ላይ ጠብ ታደርጉና መጀመሪያ እጃችሁ ላይ እዚህ አካባቢ እጃችሁ ላይ ሞክሩት። ከዛ ደግሞ እዚህ አካባቢ ጆሯችሁ ላይ ሞክሩት። ለምን ቀጥታ ፊት ላይ ማድረግ ጉዳት አለው። ለእኔ የጠቀመው ለእናንተ ላይመቻችሁ ይችላል። ይቅርታ፣ ለእኔ የተመቸው ለእናንተ ላይመቻችሁ ስለሚችል መጀመሪያ ሞክሩ በጆሯችሁ ስር፣ እጃችሁ ላይ። ከዛ ከፍተኛ ማቃጠል፣ ማሳከክ፣ የቆዳ መቆጣት፣ የሆነ ሽፍታ፣ ቅላት ነገር ካለ አደራ እንዳትጠቀሙ። ከዛ ውጭ ግን ያው ይስማማችኋል ብዬ አስባለሁ። እኔ sensitive ነው ቆዳዬ፣ ትንሽ የመቆጥቆጥ ባህሪ ያለው በትንሿ ነው፣ በትንሿ እንዳትደነግጡ። ጽድት ከፊታችሁ ጀምሮ እስከ አንገታችሁ፣ አገጫችሁ ስር አንገታችሁ በሙሉ ጽድት ካደረጋችሁ በኋላ ወዲያው በውሃ ብቻ ታጠቡት። በውሃ ብቻ ታጠቡት። በውሃ ብቻ ከታጠባችሁ በኋላ ውሃውን በሶፍት አድርቃችሁ ያላችሁን ክሬም፣ ቫዝሊን፣ ሎሽን የሚመቻችሁን ተቀቡ። በዚህ አጽድታችሁ እንዳትተውት፣ ይደርቅባችኋል ፊታችሁ ማለት ነው። ግን ምን ማድረግ አለባችሁ? ማታ ቢሆን ጥሩ ነው። ፀሐይ የለም፣ ቤተ ክፍላችሁ ናችሁ፣ እረፍት። ግን አስቡት ይሄ ፊታችሁን እንዴት እንደሚያጠራላችሁ ማለት ነው። ተጠቀሙና comment ላይ ጻፉልኝ አደራ። Okay፣ የጠቀማችሁ ሰዎች እኔን ጠቅሞኛል ብላችሁ ጻፉ፣ ሌሎች እህቶቻችን እንዲጠቀሙ። አብዛኛዎቻችሁ ፊታችሁን ከኔ ጀምሮ የምንሰራው ስህተት ፊታችንን በሳሙና እንታጠባለን፣ በገላ ሳሙና ስህተት ነው። የፊት መታጠቢያ አለ፣ እዚህ ጋር አሳያችኋለሁ። ከሌላችሁ ደግሞ በዚህ ነገር መጠቀም አለባችሁ። ወይም ደግሞ በቃ አስቡበትና ፊታችሁን የምታጸዱበት ነገር ይኖራችሁ። ከራስ በላይ ንፋስ ለምን ሲባል ነው በገላ ሳሙና ፊታችሁን የምትታጠቡት? አያጸዳም። ይሄንን ፊታችሁን አጽዱበት። ፊታችሁ ላይ ያለ ቆሻሻ ለእናንተ ማመን እስከሚከብዳችሁ ታገኙታላችሁ። ፊታችሁን ካጸዳችሁ በኋላ ቀስ እያላችሁ ፍግፍግ እንዳታረጉ። ጥጡን ተመልከቱት፣ እንዴት እንዴት አባቱ እንደሚቆሽሽ ቆሻሻው ያስደነግጣል። ይሄ እኔ ፊት ላይ ይሄ ሁሉ ቆሻሻ ትላላችሁ። በጣም ነው የምትደነግጡት። ተጠቀሙት። Comment ላይ ጻፉልኝ እንዳትረሱ። ሌላ የተለያዩ እኔን የጠቀሙኝን የተለያዩ ፊታችሁን ፏ የሚያደርጉ የተፈጥሮ ነገር ይዤ እመጣለሁ። እኔ ኬሚካል ይዤ አልመጣም። የተፈጥሮ ነገር ይዤ እመጣለሁ። Subscribe እያደረጋችሁ አበረታቱኝ ሀገሬ ልጆች። እዚህ ስላደረሳችሁኝ አመሰግናለሁ። ሰላም ሁኑልኝ። ይመቻችሁ። Bye bye። ይሄ ነው እሺ፣ እንዳትረሱ።